አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬ ፕሮግራም በህልም ቲቪ መመልከት ነው የሚለው፣ እንደምትወዱ ተስፋ አድርጋለሁ። Like like እያደረጋችሁ አብራችሁ ይቆዩ። ቲቪን ስለመመልከት ህልም አላሚው ሲያልም፣ ቲቪን የተመለከተ ህልም አላሚ ዜና ከመቀበሉ በተጨማሪ ማህበራዊ ግንኙነቶችንና በህይወት ውስጥ ከሰዎች ጋር ትዝታን ያሳያል። በህልም ባለቀለም ቴሌቪዥንን ማየት ለህልም አላሚው ደስታን ያመጣል። መልካምና አስደሳች ዜናን ሲያመለክት፣ ጥቁርና ነጭ ቴሌቪዥን መመልከት ደግሞ አሳዛኝ ዜናን ያበስራል። ትላልቅ የቴሌቪዥን ስክሪኖች የሚታይባቸው ህልሞች ደስታን፣ ክብረ በዓላትንና ከሚወዷቸው ሰዎች ጋር ስብስብን እንደሚያደርጉ ያመለክታል ማለት ነው። ትናንሽ ስክሪኖችን ማየት ደግሞ ጠባብና ውስን ግንኙነቶችን ይገልጻል። የተሰበረ ቲቪ መመልከት ሩቅ የመሆን ስሜትን ያመለክታል። በዙሪያው ካሉ ሰዎች ጋር ያለውን ግንኙነት ማጣት። በሌላ በኩል የበራ ወይም እየሰራ ያለ ቴሌቪዥን ማየት ከሌሎች ጋር ጥሩ ግንኙነትና መቀራረብን ይጠቁማል። የጠፋ ወይም ደግሞ የተዘጋ ቴሌቪዥን ደግሞ መገለልን ይጠቁማል። ቴሌቪዥኑ የተሰበረ መስሎ ከታየ ከሌሎች ጋር አለመግባባቶች እንዳሉ ይገልጻል። ነጭ ቲቪ መመልከት የደስታ መግለጫ ነው። ከጥቁር ቲቪ በተቃራኒ ፈተናንና ሀዘንን ያመለክታል። ግራጫማ የገጽ ደግሞ በህይወትና በግንኙነቶች ውስጥ መረጋጋትን ይጠቁማል። በቴሌቪዥኑ ፊት ለፊት መቀመጥ ቀጣይነት ያለውን ወዳጃዊነት ያመለክታል። ቴሌቪዥኑ ፊት ለፊት መቆም ደግሞ በእነዚህ ግንኙነቶች ውስጥ አለመረጋጋትን ያሳያል። ቴሌቪዥን እያዩ መመገብ ደግሞ ከሌሎች ጋር ያለውን ግንኙነት፣ የሚያገኙትን ጥቅምና ምቾት ይገልጻል። በህልም ቴሌቪዥን መግዛት፣ አንድ ህልም አላሚ በህልሙ ቴሌቪዥን እየገዛ እንደሆነ ካለመ የሚፈጠረውን አዎንታዊ ግንኙነት ያሳያል። በህልሙ ውስጥ ያለው ትልቅ ቴሌቪዥን መጠን ለህልም አላሚው የተከበረ ቦታን ያሳያል። ትንሹ ቴሌቪዥን በህልም ሲታይ ደግሞ በህይወት ውስጥ በቅርቡ የሚከሰት ተስፋ ሰጪ መሻሻልን ያሳያል። ህልም አላሚው የሚገዛው ቴሌቪዥን ከፍተኛ ዋጋ ያለውና አዲስ ከነበረ በቅርብ ጊዜ ውስጥ ሀብት ማግኘትን ያበስራል። በህልም ቴሌቪዥንን በስጦታ መልክ መቀበል ህልም አላሚው በሰዎች መካከል ያለውን መልካም ስም ይገልጻል። አንድ ህልም አላሚ በህልሙ አዲስ ቴሌቪዥን ለመግዛት ካሰበና ያንንም ደግሞ ለሌላ ሰው ስጦታ ለመስጠት ከነበረ ከሌሎች ጋር ያለውን ጓደኝነትና ፍቅርን ድልድዮችን ለማራዘም ያለውን ያለማቋረጥ ፍላጎት ያመለክታል። ስለ አሮጌው ቴሌቪዥን ማለም ደግሞ ካለፈው ህይወቱ ትዝታ መፈለግ ወይም ቀድሞ ከሚያውቃቸው ሰዎች ጋር መገናኘትን ያሳያል። አንድ ህልም አላሚ በህልሙ ቴሌቪዥን ሲሸጥ ካየ አንዳንድ ግንኙነቶችን ወይም ጓደኞችን ማስወገድ ይፈልጋል ማለት ነው። የተሸጠው አዲስ ለመግዛት የድሮ መሳሪያ ከነበረ ህልሙ የሚያመለክተው እነዚህን ግንኙነቶች በአዲስ መተካትን ያመለክታል። በህልም አላሚው ውስጣዊና ውጫዊ ህይወት ገላጭ ስዕል እንደ ኤሌክትሮኒካዊ መሳሪያዎች በመግዛት ልምዶች ዙሪያ የሚያጠነጥኑትን ህልሞች ጥልቅ ግንዛቤን ያሳያል። በህልም ቴሌቪዥን ሲታይ ብዙውን ጊዜ ለህልም አላሚው አሳዛኝ ትርጉምና ምልክቶችን ይይዛል። አንድ ህልም አላሚ በህልሙ በቤቱ ውስጥ የቴሌቪዥን ፕሮግራሞችን ሲመለከት ያለፉትን ጊዜያት እንደገና ማደስንና የቤተሰብ ትዝታን ሊያመለክት ይችላል። ህልሙ ሬስቶራንት ውስጥ ቴሌቪዥን ማየት ከነበረ አስደሳች ዜና መድረሱን ያበስራል። ቴሌቪዥን የታየው ከስራ ቦታ ወይም አካባቢ ከነበረ ደግሞ የተሻሻሉ የፋይናንስ ሁኔታዎችን ያመለክታል። በጨለማ ውስጥ ቴሌቪዥንን ማየት የሚያካትቱ ህልሞች ለህልም አላሚው ደካማ ውሳኔዎችን የማድረግ እድሉን ያስታውቃል። የቴሌቪዥኑ እይታ ድምፅ ካልነበረው የውሸት ወሬዎችን መጋፈጥን ሊያመለክት ይችላል። እንደ ተከታታይ ጓደኛ ሆኖ በህልም ውስጥ የሚታየው ሰው ሲሞት ህልም አላሚው ስሜታዊ ለውጥ ያደርጋል። ለዚህ ሰው ከፍተኛ ጉጉትን ያሳያል። ጓደኛው ደግሞ ዘመድ ከነበረ የቤተሰብ ግንኙነትን ማደስ እና የጋራ ትውስታዎችን መመለስን ያመለክታል። በህልም በቤተሰብ ውስጥ በቴሌቪዥን ዙሪያ መሰብሰብ በቤተሰብ አባላት መካከል ያለውን መተዋወቅ እና መከባበርን ያመለክታል። በተለይም በቦታው ያሉትን ሰዎች ወንድማሞች ከሆኑ የቤተሰብ ትስስር ጥንካሬን ይገልጻል። በህልም የቴሌቪዥን ስርቆት፣ አንድ ሰው በህልሙ ቴሌቪዥን እየሰረቀ እንደሆነ ካለመ በሚመጣው ጊዜ ውስጥ የሚያጋጥሙትን ችግሮች ያመለክታል። አንድ ባለትዳር ሴት ቴሌቪዥን ስለመስረቅ ካለመች ወደፊት የሚያደርስ አንዳንድ ችግሮች እያጋጠሟት መሆኑን ይገልጻል። የቴሌቪዥን ማያ ገጽ እየሰረቀች እንደሆነ ያለመች ህልመኛ ያላገባች ሴት ዓላማዋን ለማሳካት በምትጥርበት ጊዜ የሚያጋጥሟትን መሰናክሎች ያሳያል። አንዲት ነፍሰ ጡር ሴት በህልሟ ቴሌቪዥን ስለመስረቅ ህልም ካየች ፍርሃቷንና የመረጋጋትና የመተማመን ስሜት ሊያንጸባርቅ ይችላል። እነዚህ ህልሞች በተለይም ደግሞ ባላገቡ ልጃገረዶች ላይ ምኞቶቻቸውን መፈጸም ባለመቻላቸው የብስጭት ስሜትን ያመለክታሉ። እንደ ኢማም ኢብን ሲሪን ያሉ የህልም ሊቃውንት አተረጓጎም ቴሌቪዥን ሲሰረቅ ማየት ተቀባይነት የሌላቸው ወይም አሉታዊ ዜናዎችን የመስማት እድልን በተመለከተ ማስጠንቀቂያ ሊሆን ይችላል። በህልም ውስጥ ተራ ግለሰቦችን ሲመለከቱ በእውነቱ ስለእነዚህ ሰዎች ዜና መቀበልን ብዙውን ጊዜ ይከተላል። እንደ ተዋናይ ወይም የሚዲያ ምስሎች ያሉ ታዋቂ ሰዎች የሚታዩባቸው ህልሞች በቅደም ተከተል ከፍታንና እውቀትን ከማግኘት ጋር ይያያዛል። እንዲሁም በስክሪኑ ላይ የሚታየው ሰው እየሳቀ ከሆነ ለህልም አላሚው በልቡ ላይ ከባድ የሆኑ ዜናዎችን መቀበልን ሊያመለክት ይችላል። በህልም ውስጥ በቴሌቪዥን እንባዎችን መመልከት ደግሞ ሁኔታዎችን ማሻሻልና ማስፋፋትን ያበስራል። በሌላ በኩል ለየት ያለ እይታ አንድ የሞተ ሰው ቴሌቪዥን ላይ ሲወጣ ማየት በሰዎች መካከል እንደገና መጠቀሱን ወይም መነገሩን ሊያመለክት ይችላል። ለህልም አላሚው የሚታወቁ ሰዎችን ማየት ስለእነሱ ዜና መስማትን ያመለክታል። በአጠቃላይ ስለ ቴሌቪዥን ማየት ለህልም አላሚው በቅርብ ጊዜ የሚከሰቱ አዎንታዊ ለውጦችን ያሳያል። አንድ ህልም አላሚ በህልሙ ቴሌቪዥን እየተመለከተ እንደሆነ ከተመለከተ በህይወቱ ውስጥ አንዳንድ ጉዳዮችን በጥበብ መምራት አለመቻሉን ሊያመለክት ይችላል። አንድ ህልም አላሚ የድሮ ቴሌቪዥን ሲመለከት አንዳንድ ነገሮች እያስጨነቁት እንዳለና በጭንቅላቱ ውስጥ ጭንቀት እንዳለበት የሚያመለክት ነው ማለት ነው። አንድ ህልም አላሚ በህልሙ ቴሌቪዥን ሲመለከት ስለወደፊቱ አንዳንድ ነገሮችን መፍራትና የስነልቦና ችግሮችን መጋለጥና በዜሮ ነጥብ ላይ መቆሙን ያመለክታል። ቀደም ሲል ስለ ትልቅ ቴሌቪዥን እና ትንሽ ቴሌቪዥን ተናግሬያለሁኝ። የተለያዩ ሙፈሲሮች የተለያየ ትርጉም አላቸው። እናም በዚህ ምክንያት አንዳንድ ሙፈሲሮች ደግሞ ትንሽ ቴሌቪዥን ማየት ትልቅ ቴሌቪዥን ከማየት የተሻለ ነው ይላሉ። እናም አንድ ህልም አላሚ ትልቅ ቴሌቪዥን ሲመለከት ወደ ህመምና ጭንቀት ወደሚሰማበት ህይወት እየገባ ነው ማለት ነው። አንድ ህልም አላሚ በህልሙ ቴሌቪዥን ሲገዛ ከተመለከተ ወደ ህይወቱ መበላሸት ወይም ወደ ጭንቅላት ክብደትና ጭንቀትን ያመለክታል። በህልም ቴሌቪዥን ማየት እንደዚሁ ማህበራዊ ግንኙነት፣ የአእምሮ ጥገኝነት፣ ከሌሎች ጋር የመግባባት አስተያየቶችን የመቀበል ችሎታ ያመለክታል። በህልም ትንሽ ቴሌቪዥን ማየት ጭንቀትን ማስወገድ፣ የጭንቀት መጥፋት እናም ህልም አላሚው ሊኖረው የሚችለውን ሰፊ መተዳደሪያ ይጠቁማል። የተሰበረ ቴሌቪዥን ማየት ደግሞ ምኞቶችን ወይም ግቦችን ማሟላት አለመቻልን ያሳያል። ኢማም ኢብን ሲሪን ቴሌቪዥን ማየት ማለት ህልም አላሚው የሚደሰትበትን ክብርና ስልጣን ያመለክታል ብሏል። ኢማም ኢብን ሲሪን እንዳለው ህልም አላሚው ከፊት ለፊቱ ቴሌቪዥን ሲሰበር ከተመለከተ ለብዙ ችግር ይጋለጣል ይላል። በኢማም ኢብን ሲሪን አመለካከት የድሮ ቴሌቪዥን ማየት እሱ የሚሰቃይበትን ድህነትና የሚደርስበትን መጥፎ ክስተት ያሳያል ብሏል። ያላገቡ ሰዎች ሴትም ሆነ ወንድ ማለት ነው አዲስ ቴሌቪዥን ሲገዙ ከተመለከቱ ማግባት እንደሚችሉ ይጠቁማል። አንድ ህልም አላሚ ጥሩ ዜና የሚያሰራጭ ቴሌቪዥን መመልከት ይህ ማለት በቅርቡ የተትረፈረፈ ምቹ እድልን ያገኛል ማለት ነው። ለዚህ ቪዲዮ ምክንያት የሆነው የጥያቄ ባለቤት ጦርነትን በቴሌቪዥን ውስጥ ማየት ምን ማለት ነው የሚል ነበረና በነገራችን ላይ ቀደም ሲል አንብቤዋለሁኝ።
የትኛውንም አይነት ዜና ስንመለከት ያ ማለት በእውነቱ ልናገኘው ወይም ልናስተናግደው የሚችል ወይም ውስጣችን ያለው ስሜትን ይገልጻል ማለት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ስለ ቴሌቪዥን ይሄንን ይመስላል። እንደወደዳችሁትና ግልጽ እንደሆነላችሁ አልጠራጠርም። በሌላው ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።